እዚህ ነበር መንፈስ ቅዱስ የወረደው። ለሐዋርያት እንደተነገረው ደግሞ አሁን ቅድም እንደሰማችሁት መንፈስ ቅዱስ ለሐዋርያት የወረደው እዚህ ቦታ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገራቸው መንፈስ ቅዱስን ላከ። ክርስቶስ አምላክ መሆኑን ከምናስረዳባቸው መንገዶች አንዱ ምንድን ነው? ለሐዋርያት ምንም በመላኩ ነው፣ መንፈስ ቅዱስን በመላኩ። ምክንያቱም ፍጡር ከሞተ በኋላ መንፈስ ቅዱስን መላክ ይችላል አይችልም? ይችላል አይችልም? ፍጡር ከሞተ በኋላ መንፈስ ቅዱስን ይልካል አይልክ? ከቅዱሳን ምልጃ ጋር አይገናኝም። እሺ፣ ከቅዱሳን ምልጃ ጋር ተገናኝቶባችሁ ነው ዝም ያላችሁ ኦርቶዶክሳን ስለሆናችሁ ማለት ነው። ሐሳቡ ግን ይሄ ሌላ ነው። መንፈስ ቅዱስን እንደ አምላክነት መላክ አይችልም። ጸጋን ከሞተ በኋላ ማደል የቻለ ክርስቶስ አምላክ ስለሆነ ነው። መንፈስ ቅዱስን እልክላችኋል። አንዱ ክርስቶስ አርአየ ስልጣኖ ላዕለ ሞት ብሎ ቅዱስ ያሬድ በድጓ እንደተናገረው ክርስቶስ ስልጣኑን የገለጠባቸው የእናቱን ድንግልና ሳይሽር መወለዱ፣ ሞትን ድል አድርጎ መነሳቱና መንፈስ ቅዱስን ከሞተ በኋላ መላኩ ናቸው። እነዚህ ሶስቱ ለፍጡር የሚቻሉ አይደለም። የእናትን ድንግልና ሳይጥሱ መወለድ አይቻልም ጨርሶ። ሞትን አሸንፎ በስልጣን መነሳት ለፍጡር አይቻልም። ከሞቱ በኋላ መንፈስ ቅዱስን ማደል ለፍጡር አይቻልም። ክርስቶስ እነዚህን ሶስቱን ፍጡር የማያደርጋቸውን አድርጓል። ይሄ ሀብተ መንፈስ ቅዱስ እዚህ የወረደበት ቀን ነው። እዚህ አንድ ቃል።